Please AI ዎችን ተጠቅማችሁ ስራ በምትሰሩበት ሰዓት የምታገኙትን መልስ wrong ሲሆንባችሁ ወይ ደግሞ እንደምትፈልጉት ሳይሆን ሲቀር AI ዎችን blame ማድረግ አትጀምሩ። ወይም ደግሞ ከ Claude ChatGPT ይሻላል፣ ከ ChatGPT Claude ይሻላል እያላችሁ እናንተ የምታገኙት መልስ generic፣ long or ደግሞ completely wrong የሆነ response ስታገኙት ትክክለኛ problem ኣችሁ ያለው ከእናንተ ከሰጣችሁት request ነው። ታዲያ እንዴት አድርጋችሁ request ማድረግ ትችላላችሁ? ምን ሲሆን ምን ማድረግ ትችላላችሁ የሚለውን እኔ ሰፋ ባለመልኩ አሳያችኋለሁ። ቪዲዮ ረዘም ሊል ስለሚችል በደንብ copy link፣ repost፣ share እያደረጋችሁ እስከ መጨረሻው ተመልከቱት ማለት ነው። በመጀመሪያ ምንድነው የምታደርጉት? የምታገኙት መልስ too generic ከሆነባችሁ እናንተ ምን miss አድርጋችኋል ማለት ነው? Context miss አድርጋችኋል። ከዛ ምን ታደርጋላችሁ? Role፣ audience እና ጎሉን ትሰጡታላችሁ ማለት ነው፣ በደንብ አድርጎ እንዲሰራላችሁ። Or ደግሞ የምትሰሩት ስራ too long ከሆነባችሁ የምታስቀምጡትን ነገር limit ታደርጉለታላችሁ። ለምሳሌ word ኡን 100 word ከሆነ የምትፈልጉት or ደግሞ 500 ከሆነ ብቻ word limit ታደርጉለታላችሁ። በጣም ረጅም የሚሆንባችሁ ከሆነ የሚሰጣችሁ ማለት ነው። በሶስተኛ ደረጃ ደግሞ wrong የሆነ format የሚሰጣችሁ ከሆነ AI ዎች exactly እናንተ የምትፈልጉትን output ካልነገራችኋቸው በምንም አይነት እንደምትፈልጉት አድርጎ ሊሰጣችሁ አይችልም። ስለዚህ ምን ታደርጋላችሁ? Sample output ኣችሁን ለምሳሌ በ table ከሆነ ሊሰጣችሁ የፈለጋችሁት በ table፣ በ PDF ከሆነ በ PDF፣ በ Word ከሆነ በ Word እንደሆነ ትነግሩታላችሁ ማለት ነው። በተጨማሪም ደግሞ wrong የሆነ tone የሚሰጣችሁ ከሆነ፣ conversation ኣችሁ professional የሆነ ካልሆነላችሁ professional የሆነ conversation እንዲሰጣችሁ በቀጥታ እናንተ የእናንተን tone እንዴት expect እንደምታደርጉት example ትሰጡታላችሁ ማለት ነው። ከዛ በኋላ በስተመጨረሻ ደግሞ ስራ sound ኡ just like confident የሆነ ይመስላችኋል፣ ግን wrong information ይሆናል። ብዙ ጊዜ አይታችሁ ከሆነ hallucinate የሚያደርጋችሁ ምን ላይ ነው? የሰጣችሁ ትክክል ይመስላል፣ ግን concept ኡን ገብታችሁ ስታዩት ደግሞ ትክክለኛ የሆነ information አይሰጣችሁም። ስለዚህ verify እንዲያደርግላችሁ citation or ደግሞ source ያመጣበትን መጠየቅ ግድ ይላችኋል ማለት ነው። ታዲያ እነዚህን ሁሉ በአንድ ላይ አድርጋችሁ ማዋቀርና መስራት የምትፈልጉ ከሆነ እነዚህን next የምነግራችሁን አራት step ኦች መከተል ይኖርባችኋል ማለት ነው። እነሱም የመጀመሪያው delegation ነው፣ ሁለተኛው description ነው። ከዛ discriminant እና diligence የሚለውን እነዚህን አራት step ኦች እነግራችኋለሁ በሚቀጥለው ቪዲዮ። ታዲያ ስለ እነዚህ ሰፋ ያለ ቪዲዮ ስለምሰራ ዛሬ follow አድርጋችሁ ብትሄዱ ቀጣይ እነሱን በደንብ ማግኘት ስለምትችሉ ማለት ነው። ስለዚህ እናንተ ግን በጠቅላላው መማር ያለባችሁ how to use AI ሳይሆን how to work with AI በሚለው focus አድርጋችሁ መስራት ይኖርባችኋል ማለት ነው። እነዚህ አይነት አሪፍ አሪፍ የሆኑ support የሚያደርጉ information ኦችን የምታገኙበት ደግሞ ከላይ ቴሌግራም ቻናል አለ። እዛም እየገባችሁ check አድርጉት። ዩቲዩብ ላይም ሰፋ ያለ ቪዲዮ ስለምሰራ እዛም ገብታችሁ check አድርጉት። ቪዲዮውን ግን በደንብ copy link እያደረጋችሁ ለጓደኞቻችሁ share አድርጓቸው ማለት ነው። በቀጣይ የምሰራው ቪዲዮ እንዲደርሳችሁ ግን የ plus ምልክቷን ነክታችኋት መሄድ እንዳትረሱ።